ሰላም ጤና ስጥልኝ ውድ ቤተሰቦቼ፣ እንኳን በሰላም መጣችሁ። ዛሬ በአዲስ ቪዲዮ ተመልሻለሁ። በዚህ ቻናል የተለያዩ ቀለል ያሉ የቀን ለቀን ምግቦችን የማዘጋጅበት
ሁለት apple እናዘጋጃለን። በመቀጠል 100 ግራም የሚሆን የዘቢብ ፍሬ ውሃ እንጨምርበትና እናርሰዋለን። አሁን ይህንን እናልጣለን። ጨርሰናል። አንድ ግማሽ ሎሚ እንጨምራለን። እዚህ ጋር ፍሬው ገብቷል። በመቀጠል 2 ሾርባ ማንኪያ ስኳር፣ እንቀጥላለን። ይህንን ቅድም እንዲረጥብ ያደረግነውን እየጨመቀን እንጨምራለን። ይኸው ጨምሬያለሁ። የሚገርም ነው ይሄ ውሃ እንግዲህ የቀረው ነው። ከዛ ላይ ስንጨምቀው የቀረው ውሃ ነው። ይሄን እንደፋዋለን። በመቀጠል የደቀቀ ወይም የተወቀጠ cinnamon፣ የተፈጨ cinnamon አንድ ማንኪያ የሻይ ማንኪያ እንጨምራለን። አሁን ያው ማዳረስ ነው። ጥለን አሁን ምን እናደርጋለን? Base ኣችንን ነው የምንሰራው። እዚህ ጋር ቅቤ እናዘጋጃለን። እሳቱንም ተለኩሷል፣ እየሞቀ ነው እንደምታዩት። በመቀጠል እዚህ ጋር ምንድን ነው የምናደርገው?
የደረቀ የተፈጨ ዳቦ እሱን እንጨምራለን። ለ base ኣችን ነው የምንጠቀመው፣ ከስር የምናደርገው። ትንሽ brown እስኪሆን፣ color ኡን እስኪቀይር እሳት ላይ እናቆየውና ከዛ እናወጣዋለን። 3 የሾርባ ማንኪያ አድርጌያለሁ። Brown እስኪሆን brown ሆኖልናል። በቂ ነው፣ እናወጣዋለን። እሺ፣ ይህንን የምታዩትን ሊጡን የተዘጋጀ ነው የገዛሁት። ስለዚህ ምንድን ነው የምናደርገው? ቅድም ያዘጋጀነውን እንትናችንን እንጨምራለን። Base ኣችንን እንጨምርና ጨምረናል። በመቀጠል እንግዲህ የምናደርገው የተዘጋጀውን በመቀጠል እንግዲህ የምናደርገው ያው መሸፈን ነው። Oven ኣችንን ለ190 በ190 ለ35 ደቂቃ ያህል እናበራዋለን። ይህን ይመስላል። ለ35 ደቂቃ oven ውስጥ አስቀምጠውና ተመልሼ እመጣለሁ። ከ35 ደቂቃ በኋላ ተመልሻለሁ። ይሄን ይመስላል። እንቆርሰዋለን። የሚያምር ፍርክስ ፍርክስ ይላል እና አሪፍ ነው። አሪፍ ወጥቷል። ይሄን ይመስላል እንግዲህ።